ያላችሁ ውድ የሚዲያችን ቤተሰቦች፣ ለዛሬ ካዘጋጀሁላችሁ ዘገባዎች ጋር ሰብለ ወንጌል ነኝ። በዛሬው ዘገባዬ በትላንትናው ዕለት ስለተከበረው 44ኛው የካራማራ የድል በዓል አስታውሳችኋለሁ። 969 ዓመተ ምህረት ኢትዮጵያ በወቅቱ ብዙ የውስጥ ችግሮች፣ አንድም በመሀል ሀገር ወታደራዊ መንግስት ደርግን የሚቃወሙ ድርጅቶች በመኖራቸው የማይለቀን ድህነትና ረሃብ እንዲሁም በሰሜን ኤርትራ የመገንጠል እንቅስቃሴ ምክንያት ሀገራችን ኃይለኛ ውጥረት ውስጥ ነበረች። 1952 እንደ ሌሎቹ በቅኝ እንደተያዙ አፍሪካውያን ሀገራት ሁሉ ሶማሌዎች የጣሊያን ሶማሌላንድ እና የብሪቲሽ ሶማሌላንድ ከቅኝ ግዛት ነፃ ወጥተው በጋራ የሶማሊያን ሪፐብሊክ መሰረቱ። 1961 ዓመተ ምህረት የፕሬዝዳንት ዚያድ ባሬ በመፈንቅለ መንግስት ስልጣን ከያዘ በኋላ ታላቋን ሶማሊያ የመገንባት ህልም ነበረው። በዚሁ ህልሙ ውስጥ ከኢትዮጵያ ግዛት ውስጥ ሀረርጌን፣ ባሌን፣ አርሲን፣ ሲዳማንና ከፊል ሸዋን ለመጠቅለል በአጠቃላይ 92,000 ስኩዌር ኪሎ ሜትር ወስዶ ወደ ሶማሊያ መቀላቀል ይገኝበታል። ይህንን ራዕይ እውን ለማድረግ የጦር ኃይሉን ከቀድሞዋ ሶቪየት ህብረት ከአሁኗ ራሽያ ጋር የጠበቀ ግንኙነት ፈጥሮ 50,000 ሰራዊት፣ የ24,000 የደፈጣ ተዋጊ ወታደሮችን በወቅቱ በነበረው ዘመናዊ መሳሪያ ጋር አስታጥቆ ለዓመታት ያዘጋጃቸው ገባ። በአንጻሩ ደግሞ በሁለት እግሩ ያልቆመው ደርግ ከንጉሱ የተቀበለው አራት ክፍለ ጦር ብቻ ነበሩት። ያም ብቻ አይደለም። ደርግን ሲቀናቀኑ የነበሩ የሀገር ውስጥ በርካታ የፖለቲካ ድርጅቶች ድጋፋቸውን ለሶማሊያ ይሰጡ ነበር። ይህ የሀገራችን የእርስ በርስ ግጭትና መከፋፈል እንደ መልካም አጋጣሚ የወሰደው ዚያድ ባሬ ካለው የጦር አቅም ጋር ተደማምሮ ድሉ የእሱ እንደሚሆን አረጋገጠ። ሚያዝያ 4 1969 ዓ.ም የጦርነቱ ውጥረት እያየለ መጥቶ የተለያዩ የማሸማገል ጥረት ቢደረግም በዚያድ ባሬ እምቢተኝነት መሸማገሉ ሳይሳካ ቀረ። ያኔ ፊደል ካስትሮ ኢትዮጵያን ማገዝ እንዳለባቸው ወሰኑ። የወቅቱ የኢትዮጵያ ሊቀመንበር መንግስቱ ኃይለማርያም ሚያዝያ 4 1969 ዓ.ም በቴሌቪዥን መስኮት ብቅ ብለው ታሪካዊ የእናት ሀገር ጥሪ ለህዝቡ አደረጉ። መላው የኢትዮጵያ ህዝብ ሆይ፣ ታፍራና ተከብራ የኖረችው ኢትዮጵያ ሀገራችን ዳር ድንበራችንና የማይገሰሰው አንድነታችን በውጭ ወራሪ እየተደፈረ ነው። ክብራችንን ለማስቀጠል ተነስ፣ ታጠቅ፣ ተዋጋ፣ እናሸንፋለን የሚል ስሜት ቀስቃሽ ንግግር አደረጉ። ይህ የመሪው ጥሪ መላው የኢትዮጵያ ህዝብ በቁጭትና ባልደፈር ባይነት እንዲነሳ አደረገው። በዚህም ወደ 300 ሺህ የሚጠጋ የህዝባዊ ሰራዊት ለስልጠና ወይም ታጠቅ የወታደር ማሰልጠኛ ጣቢያ ከተመ። ጦርነቱ ሲደረግ በሁለቱ ሀገራት የተመጣጠነ የኃይል አሰላለፍ አልነበረምና የሶማሊያ ጦር በምስራቅ በኩል 700 ኪሎ ሜትር እና በደቡብ በኩል 300 ኪሎ ሜትር የኢትዮጵያን ድንበር ጥሶ ገብተው ጅግጅጋን ተቆጣጥረው የሀረርን ከተማ በመድፍ ቀለበት አስገብተው ድብደባቸውን ቀጠሉ። የድሬዳዋ ከተማ ጫፍም ደረሱ። በወቅቱ ከፍተኛ ጥቃት ውስጥ የነበረችው ኢትዮጵያ አዲስ ወታደር እየመለመለች ለድጋፍና እርዳታ አይኖቿን ወደ ተለያዩ ሀገራት መላክ ጀመረች። በወቅቱ የዓለም የፖለቲካ አሰላለፍ ተቀይሮ ቀድሞ ሶማሊያን ስትረዳ የነበረችው ሶቪየት ህብረት ከሶማሊያ መንግስት ጋር ተቃቅራ ከሶማሌ ጋር ስትቆራረጥ፣ ህንድ ውቅያኖስን የመቆጣጠር ፍላጎት ያላት አሜሪካ ለሶማሊያ መንግስት ድጋፍ ማድረግ ጀመረች። በተቃራኒው ሶቪየት ህብረት ኢትዮጵያ አጋር ሆነች። ሶቪየት ህብረት ብቻ አይደለችም። ኮሪያ፣ ደቡብ የመንና በተለይ ኩባ አጋሯ ሆኑ። በአጠቃላይ የኢትዮጵያን አቅምም በፊት ከነበራት አራት ክፍለ ጦር ታጠቅ የሰለጠነው ዘጠኝ ክፍለ ጦር ተጨምሮ የሰራዊቱ አቅም ወደ 13 ክፍለ ጦሮች አደገ። በዚህ የኢትዮ ሶማሌ ጦርነት ኢትዮጵያውያን ብቻ ሳይሆኑ ደቡብ የመንና ኩባ ሰራዊታቸውን ሲያሰልፉ፣ ሶቪየት ህብረት ደግሞ በጦር መሳሪያዎች ድጋፍና ወታደራዊ አማካሪዎቿን ስትራቴጂስቶቿን በመላክ ዘመን የማይሽረው ባለውለታቸውን በደማቁ በታሪካቸው ገጽ ላይ አስፍረዋል። ጦርነቱ ሲጀመር ኢትዮጵያ 10% ብቻ የኦጋዴን መሬት በእጇ ነበር። ጦርነቱ ካራማራ ተራራ ላይ የካቲት 26 1970 ዓ.ም ሲያበቃ ኦጋዴን ሙሉ በሙሉ የኢትዮጵያ ቁጥጥር ስር ውላ ካራማራ ተራራ ላይ የኢትዮጵያ ሰንደቅ ዓላማ ተውለበለበ። የካራማራ ድል ልክ እንደ አድዋ ድል፣ እርግጥ በሁለቱም ታሪካዊ ሁነቶች እንክርዳዶች ባይጠፉም ሀገር ወዳድ ኢትዮጵያውያን ለአንዲቷ ሀገራቸው አንድ ሆነው የቆሙበት ነው።
በካራማራ ድል እንደ ሀገር ነጻነታችንን ተጠብቆ እንድንቀጥል ከአድዋ ድል ያላነሰ በርካታ ዜጎቻችን ለዚች ሀገር ደማቸውን አፍስሰዋል። ለምንድን ነው ያለፉ ታሪኮቻችንን የምንዘክረው? ቀላል ነው። የተከፈለልንም መስዋዕትነት በማወቅ ሀገራችንን በታላቅ ክብርና ፍቅር መጠበቅ ለቀጣዩ ትውልድ እንድናስረክብ ነው። እንኳን ለ44ኛው የካራማራ የድል በዓል አደረሳችሁ። ክብር ለጀግኖቹ የካራማራ ሰማዕታት። ኢትዮጵያ ትቅደም፣ ጠላቷ ይውደም። የካቲት 27 2014 ዓ.ም። ውድ የሚዲያችን ቤተሰቦች፣ ለዛሬ ያዘጋጀሁላችሁ ዘገባ ይሄን ይመስል ነበር። አብራችሁኝ ስለቆያችሁ አመሰግናለሁ። ሰላም ቆዩኝ።